በጠዋት ወደ ቢሮአቸው ሂዶ ፈርጉሰንን ብቻ ለብቻ ለማነጋገር ከመቸኮሉ የተነሳ እንቅልፍ እንኳን ሊወስዱ አልቻለም። በቀጣዩ ቀን ወደ ቢሮአቸው ሄደ። ቢሮአቸውን አንኳኳ። ማን ነው አሉ ፈርጉሰን። ፓትሪስ ኤቭራ በብስጭት ስሜት በሩን በርግዶ ገባ። ፈርጉሰን ከመቀመጫቸው ተነሱ። እስኪናገር ፋታም አልሰጡትም። ፓትሪስ የኔ ልጅ ሲሉ ቀጠሉ። ትናንት ሜዳ ላይ አስገራሚ ነበርክ። የሜዳው ምርጡ ተጫዋች አንተ ነበርክ። ኤቭራ ደነገጠ። በውስጡም ይሄ ሰውዬ እብድ ናቸው እንዲህ አለ።
Rooney.
የተፈጠረው አንድ ጨዋታ ላይ ነበረ። ማንቸስተር ዩናይትድ ከቶተንሃም ጋር ፍልሚያቸውን እያደረጉ ነው። ጨዋታውን በማንቸስተር ዩናይትድ የ2-0 መሪነት ለረፍት ወጥተዋል። በመጀመሪያው አጋማሽ ጨዋታ ላይም ፓትሪስ ኤቭራ አስደናቂ ብቃቱን አሳይቷል። ምናልባትም በማንቸስተር ዩናይትድ ማሊያ ድንቁ ብቃት ነበረ። የቡድን አጋሮቹ ወደ ረፍት ሲወጡም አድናቆታቸውን እየገለጹለት ነው። ኤቭራም በልበ ሙሉነት ውሃውን እየተጎነጨ የሚዥጎረጎርለትን አድናቆት መቀበሉን ቀጥሏል። ወደ መልበሻ ክፍሉ ከጓደኞቹ ጋር ሲገባ ግን የገጠመው ሌላ ነው። ተጫዋቾቹ ተቀምጠዋል። ፈርጉሰን ዘግየት ብሎ በመምጣት ራቅ ብለው ተቀመጡ። ፈርጉሰንም ከተቀመጡ በኋላ ለ3 ደቂቃዎች አካባቢ ምንም አልተናገሩም፣ ዝም ብለዋል። ሁሉም ተጫዋቾች ደንግጠዋል። ምክንያቱም ሰር አሌክስ ቻፕማን ፈርጉሰን ረዘም ላለ ደቂቃ መልበሻ ክፍል ውስጥ ዝም ካሉ በሆነ ተጫዋች ላይ ተበሳጭቷል ማለት ነውና። ባለግርማ ሞገሱ ፈርጉሰን በሚያስፈራ ዝምታ ውስጥ ነው ኤቭራ ላይ አፈጠጡበት። ኤቭራ መልሶ አፈጠጠባቸው። መናገር ጀመሩ። ፓትሪስ ደህና ነህ ግን ሲሉ ጠየቁት። እሱም አዎ አለቃ ደህና ነኝ ሲል መለሰ። ፈርጉሰን ቀጠሉ። ደክሞሃል እንዴ አሉት። ፓትሪስ ኤቭራ ደነገጠ። ያ ሁሉ አድናቆት ሲሰጡ የነበረ ተጫዋች በድንገት ፈርጉሰን ቀልቡን ገፈ። ኤቭራ prank መስሎት ዙሪያው ላይ ካሜራ ካለ ብሎ አማተረ። ጉዳዩ ግን serious ሆነ። ፈርጉሰን ቀጠሉ። ለምንድን ነው ኳስ ወደ ኋላ ለቫንደርሰን የምትመልሰው አሉት። ኤቭራ መለሰ። አማራጭ ስላልነበረኝ ነው ኳስ የምመልሰው፣ ደግሞ ለማጥቃት ለማመቻቸት ነው ሲል መለሰ። ፈርጉሰን በመልሱ ተበሳጩ። አይናቸውን እያጉረጠረጡ ሁለተኛ ደግመህ እንደዚህ ብታደርግ ሜዳ የሚባል ነገር አትመለከታትም። አሁንም ከረፍት መልስ ካላስተካከልክ ዕድሜ ልክን ተቀያሪ ወንበር ላይ አስቀምጥሃለሁ። ድንፋታቸውን ቀጠሉ። የማንቸስተር ዩናይትድ ማሊያ ከለበስክ ጀምሮ ዛሬ ደካማ አቋም አሳይተሃል በማለትም ወረፉት። ኤቭራ ከተቀመጠበት ወንበር ተነሳ። ግን ከዚህ በላይ ከፈርጌ ጋር መመላለስ አልፈለገም። ምክንያቱም አሰልጣኝን ከተጫዋቾች ፊት ከመናገር ይልቅ በተረጋጋ መልኩ ብቻ ለብቻ መነጋገር የተሻለ እንደሆነ ስለሚያውቅ። ለኤቭራ ፍትህ ተዛብቶበታል። ምርጥ ብቃቱን ባሳየበት ጨዋታ ፈርጉሰን ደካማው ተጫዋች አንተ ነህ ብለውታልና። በሁለተኛው አጋማሽ ተመለሱ። ተጨማሪ ሁለት ጎል አስቆጥረው ቶተንሃምን በሙሉ ሰዓት ውጤት 4-0 አሸነፉ። ከጨዋታው በኋላ ሁሉም ተጫዋቾች እየመጡ ፈርጉሰን አትስማው፣ ምርጥ ነበርክ እያሉ አደነቁት። ኤቭራ ግን ደስተኛ አልነበረም። የፈርጉሰን ንግግር ውስጡን አበሳጭቶታል። በፍጥነት ብቻ ለብቻ ለማነጋገር ከመቸኮሉ የተነሳ እንቅልፍ እንኳን ሊወስዱ አልቻለም። በቀጣዩ ቀን ወደ ቢሮአቸው ሄደ። ቢሮአቸውን አንኳኳ። ማን ነው አሉ ፈርጉሰን። ፓትሪስ ኤቭራ በብስጭት ስሜት በሩን በርግዶ ገባ። ፈርጉሰን ከመቀመጫቸው ተነሱ። እስኪናገር ፋታም አልሰጡትም። ፓትሪስ የኔ ልጅ ሲሉ ቀጠሉ። ትናንት ሜዳ ላይ አስገራሚ ነበርክ። የሜዳው ምርጡ ተጫዋች አንተ ነበርክ። ኤቭራ ደነገጠ። በውስጡም ይሄ ሰውዬ እብድ ናቸው እንዲህ አለ። ፈርጉሰን ቀጠሉ። ትናንት በነበረው ጨዋታ ክርስቲያኖ ሮናልዶ አላስፈላጊ ነገር ሲያደርግ ነበር። ማስቆጠር የነበረበትን ጎሎችም በተደጋጋሚ እየተቀናጣ ሲስት ነበረ። ለዩናይትድ የሚጫወት ተጫዋች ያገኘውን አጋጣሚ በሙሉ የመጠቀም ኃላፊነት አለበት። ምክንያቱም ማንቸስተር ዩናይትድን ብሎ የመጣን ደጋፊ የማክበር ኃላፊነት አለብንና። ሮናልዶና አንዳንድ ተጫዋቾች ግን ይህንን ሲያደርጉ አልነበረም። አንተ በሜዳ ላይ ምርጥ ተጫዋች ነበርክ።
በዛ ጨዋታ ላይ ደካሞች የነበሩትን ተጫዋቾች ከምናገራቸው ይልቅ ጥሩ ብቃት ላይ የነበርከውን አንተን በመናገር ሌሎቹ እንዲነቁ ማድረግ ነበረብኝ። ያንን ነው ያደረግኩት ሲሉ ፈርጉሰን ኤቭራን አስገረሙት። ፓትሪስ፣ በአንተ ምክንያት ለሌሎች ተጫዋቾች መልእክት አስተላልፌያለሁ። ውጤታማ ሆነናልም። 4-0 አሸንፈናል። አንተ የጨዋታው ምርጡ ተጫዋች ነበርክ። በረፍት አንተን የሰደብኩ ሆን ብዬ ሌሎቹ እንዲነቁ ስለፈለግኩ ነበር። አሁን ቢሮዬን ለቀህ ውጣልኝ አሉ ፈርጉሰን ፈገግ እያሉ። ፓትሪስ ኤቭራ በፈርጉሰን ብልጠት ተገረመ። ቢሮአቸውንም ለቆ ወጣ። ፈርጉሰን በጨዋታው ላይ ደካማ አቋም ላሳዩት ተጫዋቾች መልእክት ለማስተላለፍ የጨዋታውን ምርጥ ተጫዋች መርጠው ተናገሩት። መሪነት ማለት ይሄ ነው። ጥበብ ይፈልጋል። ሰር አሌክስ ቻፕማን ፈርጉሰን፣ የአሰልጣኝነት ጥግ።